እንዴትና ለምን ጸረ ኢስላም መጽሐፍ ለመጻፍ ወሰንክ? እምነትን በተመለከተ ህይወትህ ምን ይመስል ነበረ? በምን ነበር የምታምነው? በኢስላም ላይ የተጠቀምከው የሚጸጽትህ ከባድ ቃል ምን ነበረ? ሙስሊም ከሆንክ በኋላ በዙሪያህ ያሉት ሰዎች ምላሽ ምን ይመስል ነበረ? ኢስላም ውሸት ነው ብዬ አስብ ነበረ። ኢስላም አደጋ ነው ብዬ አስብ ነበረ። ከ2000 በላይ የግድያ ዛቻዎች ደርሰውብኛል። በመጨረሻም ጸረ ኢስላም መጽሐፍ ለመጻፍ ወሰንኩኝ። ፈጣሪ ሆይ፣ መንገዱ ይህ መሆኑን 100% እርግጠኛ እንድሆን ምልክት ስጠኝ። በዚህ ሳቢያ ለ2 ቀናቶች ያህል አልተኛሁም ነበረ። ልቀበለው አልቻልኩም። በጣም እንግዳ ነበረ። አሰላሙ አለይኩም ወንድም ጆራም ቫን ክላቨርን፣ ግብዣችንን ተቀብለህ እዚህ በመምጣትህ እናመሰግናለን። ከእኛ ጋር በመሆንህ ደስተኞች ነን። መጠየቅ የምፈልገው የመጀመሪያው ጥያቄ ጆሮም ማን ነው የሚል ነው። ዋለይኩም ሰላም አህመድ፣ ስለጋበዛችሁኝ እኔም አመሰግናለሁ። እዚህ መምጣት መቻሌ ለእኔም ትልቅ ክብር ነው። ጆሮም ቫን ክላቭ የተወለደው ጥር 23 1979 አምስተርዳም ውስጥ ከተራ ቤተሰብ ነው። አባት፣ እናት፣ ወንድም፣ ታናሽ እህትና ድመት ካለው የተለመደ አይነት ቤተሰብ ነው። ተወልጄ ያደግኩት አምስተርዳም ውስጥ የፕሮቴስታንት እምነት ከሚያራምድ ቤተሰብ ነው። የ high school ትምህርቴን ከጨረስኩ በኋላ የንጽጽር ሃይማኖት አጠናሁ። ለጥቂት ዓመታት መምህር በመሆንም ሰርቻለሁ። ኔዘርላንድ ውስጥ በርካታ ነገሮች ተፈጥረው ነበረ። በተለይ በእኔ ሕይወት ውስጥ ኢስላምን በተመለከተ ትልቁን ምስል ሳይ የነጻነት ፓርቲን ተቀላቅዬ በፖለቲካ ውስጥ ተሳታፊ ሆንኩ። እናም የምክር ቤት አባልም ሆንኩ። እናም በመጨረሻ ጸረ ኢስላም መጽሐፍ ለመጻፍ ወሰንኩ። እንደ ጸረ ኢስላም መጽሐፍ በመሆን የተጀመረው ተግባር ፈጣሪን ወደ መፈለግ ተቀየረና ሙስሊም በመሆን ተቋጨ።
Becoming a Muslim.
እምነትን በተመለከተ የነበረህ ህይወት ምን ይመስል ነበር? የምታምነው በምን ነበረ? ሙስሊም ከመሆኔ በፊት ከህዳሴ ቤተ ክርስቲያን የሆንኩ የፕሮቴስታንት ክርስቲያን ነበርኩ። ከመጽሐፍ ቅዱስ እናነባለን። ሁላችንም የመጽሐፍ ቅዱስ ስሞች አሉን። ሁላችንም ተጠምቀናል። ወደ ቤተ ክርስቲያን እንሄዳለን ወዘተ። በዛ ረገድና በዛ መንገድ በጣም ክርስቲያኖች ነበርን። በእርግጥ ፈጣሪ መኖሩን አምናለሁ። ገነትና ሲኦል መኖራቸውንም አምናለሁ። በመልአኮች መገለጥ አምናለሁ። አዎ፣ እና ደግሞ ክርስቲያኖችን ከሙስሊሞች በሚለያቸው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብዬ እና የበለጠ በፍልስፍናዊ መንገድ ደግሞ ራሱም እግዚአብሔር ነው ብዬ አምን ነበረ። በክርስቶስ ስቅለትና ትንሣኤም አምን ነበረ። በንስሐም አዎን አምን ነበረ። ነገር ግን ስላሴ የሚለው በጣም ውስብስብ ጽንሰ ሀሳብ ስለነበረ አመንክም አላመንክም አሁንም በጣም ውስብስብ ነው። ምክንያቱም አምላክ ካለ በመጽሐፍ ቅዱስ ውስጥ አምላክ ዘላለማዊና ሕያው ነው ይላል። ነገር ግን ሕያው ሆነህና ደግሞ የምትሞትም ከሆንክ በተመሳሳይ ጊዜ ሕያውም ዘላለማዊም ልትሆን አትችልም። ከ16-17 ዓመቴ ትንሽ ከፍ ስል ይህን የመሰሉ ጥያቄዎች መጠየቅ ጀመርኩ። አመክንዮአዊ አይደሉም። በርካታ ቄሶችን፣ ሰባኪዎችን፣ የአይሁድ መምህራኖችን ሳይቀር ጠየቅኩ። ያገኘኋቸው ምላሾች አጥጋቢ አልነበሩም። ያ ደግሞ የበለጠ ውስብስብ አደረገብኝ። በመጨረሻም ይህን በመሰሉ ነገሮች ጥርጣሬዎች ቀሩኝ። ግን ወደ ጎን አልኳቸውና እንደ ዳኛ በማሰብ ዝም ብዬ አምኜ ተቀበልኳቸው። ምናልባትም ሙሉውን ስዕል ማየት ያልቻልኩት ብልህ ስላልሆንኩ ይሆናል አልኩ። በአምላክም ማመኔን ቀጠልኩ። ኢየሱስም በጣም አስፈላጊ ሰው መሆኑን ማመኔን ቀጠልኩ። የእግዚአብሔር ልጅ ነው ብዬ አመንኩ። እንዴት የሚለውን ነገር ግን ባለበት ተውኩት። እንዴትና ለምን ጸረ ኢስላም መጽሐፍ ለመጻፍ ወሰንክ? ከ high school በኋላ ወደ ዩኒቨርሲቲ በመግባት የንጽጽር ሃይማኖት አጠናሁ። የሚደንቀው ነገር ወደ ኮሌጅ የገባሁት የመጀመሪያው ቀን መስከረም 11 2001 ላይ ነበረ እና አሃ፣ ለካስ እነዚህ ሙስሊሞች እብዶች ናቸው፣ ይህ ሃይማኖትም የእውነት ሃይማኖት አይደለም ማለት የጀመርኩበት ነበር። ከዛም ከጥቂት ዓመታት በኋላ ቲዮ ቫን ጎ የተባለ ኔዘርላንድ ውስጥ የሚኖር ሰው ነበረ። በጣም ታዋቂ ፊልም ሰሪ ነበረ እና መንገድ ላይ ገደሉት። በጥይት ነበር የተመታው። ጉሮሮውንም ለመቁረጥ ሙከራ አድርገው ነበረ። ለሌላኛዋ ልጅ ለአያኒ ሂርሺ አሊ ቀጣይ አንቺ ነሽ የሚል ጽሑፍ የያዘ ወረቀት በጩቤ ሆዱ ላይ ሰክተውበት ነበረ እና ይህም አስበው በነበረው መንገድ የጸረ ኢስላም ስሜቴን አጠናከረው እና በፖለቲካው ውስጥ ተሳታፊ ሆኜ ይህን ሀገራችንን እየጎዳ ያለውን እኩይ ነገር ማስቆም አለብኝ ብዬ አሰብኩ። በኢስላም የተነሳ ነው ፖለቲካ ውስጥ የገባው። አሁን ከኢስላም ጋር የሚያገናኘው ነገር ነበረ። መጽሐፍ ለመጻፍ የፈለግኩበት ምክንያት ኢስላም ለምን ለዓለም አደጋ እንደሆነ ለሕዝቡ ለመግለጽ ስለፈለግኩ ነው። መጽሐፌን እየጻፍኩ ሳለ ቀደም ብዬ እንዳልኩት በክርስትና ዙሪያ የነበሩኝ ጥርጣሬዎችና ጥያቄዎችም ዳግሞ ዳግሞ መጡ። ይህም እውነትን የተመለከተ ነበረ። ምክንያቱም እኔ አማኝ ክርስቲያን ነበርኩ። የነበረኝ የክርስቲያን ጥያቄ በኢስላማዊ መንገድ ተመለሰልኝ። በእርግጥ መጽሐፉን መጻፍ ስጀምር ብዙ ሰዎች የመሰላቸው የፖለቲካ መጽሐፍ የምጽፍ ነው። ነገር ግን የፖለቲካ መጽሐፍ አልነበረም፣ የሃይማኖት መጽሐፍ ነበር። ምክንያቱም ለሕዝቡ ማሳየት የፈለግኩት ኢስላም ለምን እንደ ሃይማኖት አደጋ እንደሆነ ነው። እናም ከክርስቲያን እይታ አንጻር ነው የጻፍኩት እና መጀመሪያ ላይ በክርስትናው የአምላክ ጽንሰ ሀሳብና በኢስላማዊው ጽንሰ ሀሳብ መሀል ንጽጽር አደረግኩ እና ማነጻጸር ጀመርኩ። ምክንያቱም ስላሴ በሚለው ጽንሰ ሀሳብ ላይ ጥርጣሬ ገብቶኝ ስለነበረና በኢስላም ውስጥ ያለውን የተውሂድ ወይም የአምላክ አንድነትን ጽንሰ ሀሳብ ካየው በኋላ አዎ፣ ይህኛው ትንሽ አመክንዮአዊ ይመስላል አልኩ። መጽሐፍ ቅዱስ ድጋሚ ማንበብ እንዳለብኝ ለማየት፣ ራሴን ለማደስና ለምን የኢስላማዊ የተውሂድ ጽንሰ ሀሳብ የክርስቲያኖች ጽንሰ ሀሳብ አልሆነም የሚለውን ለማየት ወሰንኩ። ነገር ግን ብሉይ ኪዳንን እያነበብኩኝ ሳለ የብሉይ ኪዳኑ ነቢይ አንድ አምላክ፣ አንድ አምላክ፣ አንድ አምላክ ብቻ የሚል መሆኑን አየሁ። ከዛም በአዲስ ኪዳን ላይ ያለውን የኢየሱስ ክርስቶስን ቃል ብቻ ማየት አለብኝ ስል አሰብኩ። በአዲስ ኪዳን ላይ አንድ ታሪክ አለ። የሆነ ሰው ወደ ኢየሱስ ጋር መጣና በሕይወት በጣም አስፈላጊው ነገር ምንድን ነው? መንግስተ ሰማይ እንዴት ማግኘት እችላለሁ ሲል ጠየቀው። ኢየሱስም ሁለት ነገሮችን አድርግ አለ። እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። ባልንጀራህን እንደ ራስህ ውደድ። ስለዚህ ኢየሱስ ክርስቶስ ራሱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው እያለ ነው። ስለዚህ አልኩ፣ የሙስሊሞች የአምላክ ጽንሰ ሀሳብ የበለጠ አመክንዮአዊ ነው በማለት አሰብኩ። ይህም በብሉይ ኪዳንም በአዲስ ኪዳንም ውስጥ ካገኘሁት ጽንሰ ሀሳብ ጋር ይመሳሰላል። ክርስትናን እንደ ሃይማኖት ሌላ ነገር እንደሚያስተምር አውቃለሁ። ነገር ግን በመጽሐፍ ቅዱስ ውስጥ ያገኘሁት የአምላክ ጽንሰ ሀሳብ ይህ አይደለም። ከዛ ከሳምንታት ጥናትና ንባብ በኋላ፣ ሁሉንም አይነት መጽሐፎች ካነበብኩ በኋላ ምናልባት ይህ የአምላክ አንድነት እውነት የሆነ ነገር ነው ስል አሰብኩ። የተጀመረው እንዲህ ነው። ጥናትን በምታደርግበት ጊዜ ምን አይነት ግብአቶችን ተጠቅመሃል? ደንግጬ ስለነበረ በዚህ ሃይማኖታዊ ጉዳይ ላይ ለበርካታ ባለስልጣናቶች መጻፍ ጀመርኩ። ከጻፍኩላቸው ሰዎች መሃል አንዱ ሼህ አብዱል ሐኪም ሙራድ ነበሩ። የካምብሪጅ ዩኒቨርሲቲ ፕሮፌሰር ነው። በአንዳንድ መልኩ እንግዳ ነገር ነበረ፣ ምክንያቱም እኔ ያኔ ፖለቲከኛ ነበርኩ። እናም እየጻፍኩት የነበረው ጸረ ኢስላም ዓላማን የያዘ ጸረ ኢስላም መጽሐፍ ነበረ። እናም ይህን በሌላ ሀገር የሚኖር የሙስሊም ፕሮፌሰር ልትረዳኝ ትችላለህ ብዬ እየጠየቅኩት ነው። እና ከዛ ከነገርኩት መጽሐፍ እየጻፍኩ መሆኔን፣ ብዙ ጥያቄዎች አሉኝ፣ ለምን ኢስላም ሽብርን ያስፋፋል ብዬ ለምን እንዳሰብኩ በጣም ግልጽ ነበርኩ። ለምን ጸረ ሴት፣ ጸረ ክርስቲያን፣ ጸረ ምናምን ሆነ ብዬ አበክሬ አሰብኩ። ይመስለኛል ከ6 ሳምንታት በኋላ ሰፊ ኢሜል ላከልኝ። ለብዙዎቹ ጥያቄዎቼ በቀጥታ መልስ በመስጠት ነበር ያብራራልኝ። እንደገና ደግሞ ይህን article፣ ይህን መጽሐፍ አንብብ፣ ያንን ሰው ጠይቅ በማለት ነገረኝ። ሰፋ ያለ ማብራሪያ ነበር የሰጠኝ። ግን መጨረሻ ላይ እነዚህን ሁሉ መጽሐፎችና article ኦች ካነበብኩ በኋላ በብሉይ ኪዳን ላይ ያሉትን ነቢያቶች ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር አነጻጸርኳቸው። እነርሱ ነቢያቶች ናቸው፣ እርሱ ነቢይ አይደለም የምልበት መከራከሪያ አልነበረኝም። ሙሴን ይህን መሰረት አድርጌ ልቀበለው ከቻልኩና ነቢዩን ልቀበል ካልቻልኩ ሌላ ነገር አለ ማለት ነው። ታዲያ ለምን ነቢይ ነው ብዬ እሱንስ አላስበውም ስል አሰብኩ። ምናልባት ብዙ ሚስቶች ስለነበሩት ይሆን እልና እንደገና ደግሞ ሰለሞንን ስታይ፣ ንጉሥ ዳዊትን፣ አብርሃምንና ሌሎች በብሉይ ኪዳን ላይ ያሉ በርካታ ሰዎች ብዙ ሚስት ነበራቸው። ከሃይማኖታዊ መጽሐፎች ውጭ ያሉትን እንኳ ብትመለከት በባህላቸው አውሮፓ፣ አፍሪካ፣ ኤስያ እና በሁሉም ቦታ ለብዙ የተለያዩ ምክንያቶች በርካታ ሚስቶች ያሏቸው ብዙ ወንዶች አሉ። ስለዚህ ይህ ምክንያት ሊሆን አይችልም ስል ራሴ አሰብኩና አንድ በአንድ እነዚህን ሁሉ ምክንያቶች ካየው በኋላ ሁሉም ነብዮች አይደሉም አልኩ ለራሴ። ግን ደግሞ አላመንኩበትም። ምክንያቱም ያደረጉት ድርጊት፣ ያሉት ነገርና የተፈጠሩት ተአምራቶች ወዘተ ያሉትና ያደረጉት ነገር ተረጋግጦ ነበረ። ስለዚህ ነቢይ ናቸው። ከዛም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምናልባት ነቢይ መሆኑን አምኜ መቀበል አለብኝ አልኩ። እጠራጠር ነበረ። መጀመሪያ ላይ በማውቀው ታሪክ የተነሳ መጥፎ ሰው ነው ብዬ አስብ ነበረ። እንደገና ደግሞ አይ፣ ምናልባትም እኮ መጥፎ ሰው አይሆን ይሆናል፣ ነገር ግን ነቢይ አይደለም ስል አሰብኩ። ውሎ አድሮ ግን ምናልባትም ነቢይ ይሆናል እያልኩ መጠራጠር ጀመርኩ። በእርግጥ ግን እዚህ ደረጃ ላይ ለመድረስ በርካታ መጽሐፎችን እንደገና ማንበብ ነበረብኝ። አብዱል ሐኪም ሙራድ ከነገረኝ ነገሮች መሃል አንዱ የጸረ ኢስላም መከራከሪያዎችን የያዙ የምታነባቸው መጽሐፎች የተጻፉት ሙስሊም ባልሆኑ ሰዎች ነው ያለው በጣም ገዢ ሀሳብ ይመስለኛል። ስለ ክርስትና ማወቅ ከፈለግክ በፈጣሪ መኖር የማያምኑ ሰዎች የጻፉትን መጽሐፍ አታነብም። ክርስቲያኖች የጻፉትን መጽሐፍ ነው ማንበብ ያለብህ። ለምን በዚህ ሃይማኖት ያምናሉ? መከራከሪያዎቹ ምንድን ናቸው? ስለዚህ ኢስላምንም በተመለከተ ተመሳሳይ ነገር ነው ማድረግ ያለብህ። ስለዚህ በኢስላም መምህሮች፣ በኢስላም ሊቃውንቶች ወዘተ የተጻፉትን መጽሐፎች ማንበብ ጀምር። በአንድ ርዕስ ላይ ሙስሊም የሆኑና ሙስሊም ያልሆኑ ሰዎች የጻፉትን መጽሐፍ ብታነጻጽር የት ጋር የተሳሳተ አቅጣጫ እንደያዙ፣ የት ጋር ቃሉን በስህተት እንደተረጎሙ ማየት ትችላለህ። አንዳንድ ጊዜ ምናልባትም ሆን ብለው ሳይሆን ነገሮች የት ጋር እንደተጨመሩ፣ የት ጋር እንደተቀነሱ ስለማያውቁ ነው። በእነዚህ ነገሮች ሳቢያም ሌላ ሃይማኖት ሊፈጠር ከጫፍ መድረሱን ታያለህ። እናም እኔም ያደረግኩት ይህን ነው። የነቢዩን ሕይወት በተመለከተም ያደረግኩት ይህን ነው። የሙሐመድ ሕይወት በቀደሙት ምንጮች መሰረት የሚለውን የማርቲን ሊንክን መጽሐፍ አነበብኩ። በእርግጥ ይህ መጽሐፍ የተጻፈው በሰለምቴ ነው። የአገነዛዘብ መንገዱ፣ ታሪኩን የተረከበት መንገድ ማርኮኝ ነበረ። ምክንያቱም በባህልም ተመሳሳይ ነገር ነው። የሆኑ ርዕሶችን እንዴት እቀርባቸዋለሁ ወዘተ የሚለውን በተመለከተ ለመጀመሪያ ጊዜ እንደ ጦር አበጋዝ ሳላየው ስቀር፣ ምክንያቱም ድሮ የማስበው እንደ ጦረኛ ብቻ ነበረ። በኋላ ግን እንደ አባት፣ እንደ ጓደኛ፣ እንደ መምህር እና እንደ ብዙ ነገር አየው ጀመር። ሰውየውን በባህሪው አየሁት። ኦ፣ ብዙ ነገር ልል እችላለሁ፣ ነገር ግን ይህን ሰው ጥሩ ሰው አይደለም ማለት አልችልም አልኩ። እና ባህሪው ስለ እርሱ ብዙ እንዳነብ፣ ብዙ እንዳውቅ አሳመነኝ።
ጥናትህን ስታደርግ በጣም ያስገረመህ ነገር ምን ነበረ? ስለ ሂንድ የሰማሁት ታሪክ እንደ መቀየሪያ ያለ ነገር ነበር የሆነብኝ። ልክ መለወጥ እንዳለብኝ። ምክንያቱም ሂንድ ከጠላቶቹ መሃል የአንዱ የአቡ ሱፊያን ሚስት ነበረች። ሐምዛን ለማስገደል ገንዘብ ሰጥታ ነበረ፣ የነቢዩን ተወዳጅ አጎት። ጦር ሜዳም ላይ ይህ ነበር የተፈጠረው። ተገደለ። በጆሮ ሳይቀር ሰልፍ ወጡ፣ አፍንጫውን ቆረጡና ሌሎች መጥፎ ነገሮችን አደረጉ። ነቢዩ በተፈጠረው ነገር በእርግጥ በጣም አዝኖ ነበረ። ከዓመታት ከዓመታት በኋላ ሀያል ሆነ። በመካ ውስጥ ኃይል ይዞ መጣ። ሂንድ ነበረች እና ይህን መጽሐፍ እያነበብኩ ሳለ አለቀላት፣ ሂንድ አሁን ተሰቀለች ወይም እጇን ተቆረጠች እያልኩ አስብ ነበረ። ግን እሱ ያለው አሁን ላያት አልችልም፣ ግን ለሁሉም ሰው ይቅርታ አድርጌያለሁ ነበር ያለው። እዚህ መቆየትና ከሙስሊሞች ጋር መኖር የምትፈልጉ ከሆነ ይቻላል፣ የማትፈልጉም ከሆነ መሄድ ትችላላችሁ፣ ግን ደም መፋሰስ አሁን አብቅቷል ነው ያለው። እና አሁን ለእርሷ ይቅርታ ተደረገላት ስል አሰብኩ። ዘመድህን የገደለብህን ሰው ይቅርታ ልታደርግለት ከቻልክ፣ በተለይ የምትወደውን አጎትህን ያውም ሰውነቱን ቆራርጠው ሰልፍ ወጥተው ለሌሎች በማሳየት አንተንም የቆምክለት ዓላማህንም ላዋረደብህ ሰው ይቅርታ ካደረግክ ትልቅ ስብዕና አለህ ማለት ነው። በጣም ልዩ ነው። ይህ ሁሉ የሚያጋጥም ነገር አይደለም። እርሱ ግን ያደረገው ይህን ነው። አይ ይህማ በጣም ልዩ ሰው ነው ስል አሰብኩ። ይህን ካየሁ በኋላ ነው ነብይ ነው የሚለውን መከራከሪያ ያነሳሁት። ባህሪውን አየሁ። ሌሎችን ሰዎች የሚያስተናግድበትን መንገድ አየሁ። ጠላቶቹን እንዴት እንደሚይዝ አይቻለሁ። ይህማ ነብይ ነው ስል አሰብኩ። ግን ከዚያ በኋላ ለራሴ አሰብኩ፣ ውይ ያማ በጣም አሰቃቂ ነው አልኩ። ምክንያቱም የአምላክ አንድነትን ቀደም ብዬ ተቀብያለሁ። አሁን ደግሞ እርሱ ነብይ ነው አልኩ። አምላክ አንድ ነው፣ ሙሐመድ ነብይ ነው አልኩ ማለት ሻሃዳ አልኩ እንደማለት ነው። ከዛም ለራሴ በል አሁን መጽሐፉን ዝጋው አቁም አልኩ። ይህ ነገር ወደ ተሳሳተ አቅጣጫ እየሄደ ነው። ባነበብኩት ባየሁትና በቀሰምኩት ልምድ ሳቢያ ጸረ ኢስላም አቋሜን ቀየርኩ። አሁን የምነግርህ ነገር ትንሽ ተረት ሊመስል ይችላል፣ ግን የእውነት የተፈጠረ ነገር ነው። ጠረጴዛው ላይ በርካታ መጽሐፍ ነበረ። ይህ ሻሃዳ ነው የሚል ስሜት ሲመጣብኝ መጽሐፎቹን ሁሉ አነሳኋቸው። ከፍ ካለ መደርደሪያ ላይ ሰቀልኳቸው። ብዙ መጽሐፍ ነው። ከዛ ከመደርደሪያው ላይ በርካታ መጽሐፎች ወደቁ። ከመደርደሪያው ላይ ከወደቁት መጽሐፎች መሃል አንዱ ቁርአን ነበረ። ሳነሳው እጄ ሱራ 22 አንቀጽ 46 የሚገኝበት ገጽ ላይ ነበረ። እንዲህ ይላል፣ አይኖች አይታወሩም፣ ልቦች ግን ይታወራሉ ይላል። ይህማ የኔ ችግር ነው ስል አሰብኩ። ምክንያቱም ችግሩ ከአይኔ አልነበረም። ራሴ የጻፍኩትን ነገር በደንብ ማየት ችያለሁ። ማንም ሰው ይህን መጽሐፍ እንድጽፍ አላስገድደኝም። ማንም ሰው ይህን ያንን መጽሐፍ አንብብ አላለኝም። መጻፍ የጀመርኩት ራሴው ነኝ። በራሴው አይኖች ማየት ችያለሁ። ነገር ግን እርሱ ነብይ ነው፣ አንድ አምላክም ነው ያለው ማለት አልቻልኩም። በቃ አቃተኝ። ስለዚህ የታወረው አይኔ አልነበረም፣ ልቤ ነበረ። ልቀበለው አልቻልኩም። ነፍስያዬ፣ ኢጎዬ በቃ ሊቀበለው አልቻለም። ከዛም እንዲህ አልኩ፣ ጌታዬ፣ ከመጽሐፍ ቅዱስም ይሁን ከቁርአን ጉዳይ አልነበረም። ብቻ ያልኩት 100% እርግጠኛ ልሆንበት የምችለውን ምልክት ስጠኝ ነበር። ይህ ነው መንገዱ ብዬ የማውቅበትን። ከዛም ወደ አልጋዬ ሄድኩ። ከዛ ከተኛሁበት ስነቃ በራሴ ውስጥ በጣም ደህንነት ተሰማኝ። በጣም በጣም ደህንነት ተሰማኝ። ስለ ሌሎች ነገሮች የዚህን ያህል ደህንነት ተሰምቶኝ አያውቅም ነበረ። ሙሉ ስጋቴ ወይም ሙሉ ጥርጣሬን የተመለከቱ ጉዳዮች ጠፉ። ልክ ፀሐይ እንዳገኘው በረዶ ተነኑ። ከዛም ለራሴ ሙስሊም ነኝ መሰለኝ አልኩ። በእርግጥ ለሌሎች ሰዎች መንገር ነበረብኝ። በዙሪያህ ያሉት ሰዎች ምላሽ ምን ይመስል ነበረ ሙስሊም ስትሆን?